በአንድ ሌሊት ሄደሽ ይሄን ሁሉ ብር ይዘሽ ስትመጪ እንዴት ነው የማልወዛገበው? ቆይ ከየት ነው የመጣው?
እሺ በቃ ብሩኬ ነው ከውጭ የላከልኝ። አሁንስ ደስ አለሽ? ብሩኬ ከኔ ትልቅ የሆነ ፍቅር ይዞት ነበር።
ምን እያልሽ ነው?
እኔ መጀመሪያ ስሰማ በጣም ደንግጬ ነበር። ከመጀመሪያው ጀምሮ ስለኔና ስለ ቤተሰቦቼ በደንብ ያውቃል አባዬ። ገነት ምን እያልሽ ነው? እኔ የእህቴ ህይወት መበላሸት የሚያስደስተኝ አይነት ሰው ነኝ እንዴ? ቆይ እንደዛ ቢሆን ኖሮ ሌባ ተብዬ ከተባረርኩበት ቤት ድጋሚ የሚመጣ ይመስልሻል?
እሱን አላውቅልሽም።
ግን ገንዘቡን ከየት ነው ያመጣሽው? ሄዱ ኧረ እንደምታስቢው አይደለም። ጓደኛዬ ናት ከቤተሰቧ ተቀብላ የላከችልኝ። ልመንሽ? አዎ እመኚኝ እህቴ። እሺ በቃ እንሄዳለን። ስለዚህ ሰተት ብለሽ ቀለበቴ ውስጥ ገባሽ ማለት ነው።
እኔ እኮ አንቺን ሳውቅሽ ዛሬ መጀመሪያ አይደለም፣ ከበፊት ጀምሮ ልቤ ውስጥ ነሽ።
መጎዳት አልፈልግም።
እንደማልጎዳሽ ለምን ታረጋግጫለሽ?
ቢያንስ ለዚህ ነገር አትቸኩል።
ምነው አልወደድሽኝም?
እኔ እንጃ።
እኔ እንጃ እኮ መልስ ሊሆን አይችልም።
እንደወደድክ ነው ይመስለኛል፣ ግን
አታስቢ፣ ጣቴ ነው የምስምሽ።
ያው 20 ዓመት ሊያልፈኝ ነው። አይ እውነቴን ነው። እንደውም ከአንድ ወር በኋላ ነው 21 የሚይዘው። እና ወንድ ምናምን አላውቅም እያልሽ ነው? አዎ አላውቅም።
እንደው ልጅ የሆነሽብኝ እንጂ እኮ ደንበኛው የሰይጣን ቁራጭ አንቺ ነሽ።
ግን እማዬ የጠፋብንን ብር በዛ አድርገን ብንነግረው ይሻለን ነበር። ምንም ያክል ብር ብንለው እኮ ይሰጠን ነበር።
አይ እሷ ላልወሰደችው ብር አሁን የሰጠን ብር ራሱ እኮ ሲበዛ።
ኑሐሚን ከኛ ጋር አብራ ትብላ።
Okay አሁን ግቢ ብዬሻለሁ። አንቺ እርጉም የተረገምሽ፣ ድሮ ብሩን እሷ እንዳልወሰደችው ጠርጥሬ ነበር። እርጉም።
ቸግሮኛል ብዬ ብነግርሽ ክብሬን ሸጣ ስላዋረድሽኝ ነው የማመሰግንሽ። ይልቅ ሰውዬው የናጠጠ ሀብታም ነው። የምትፈልጊው ነገር ካለ በአንቺ በኩል ይድረሳት ብሎኛል።
ኤደን ተደፈረች። እሱም የሆነበት ምክንያት እናቷን ብር ሰርቃ በመውጣቷ ነበር። ሰላም ሰላም፣ በመላው ዓለም ያላችሁ ውድ የቻናሌ ተከታታዮች ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። በተወዳጁና አስተማሪው ኑሐሚን ድራማ ዛሬም በአዲስ ክፍል ይዘንላችሁ መጥተናል። ኑሐሚን አባቷ በላካት መንገድ ሂዳ እንግዲህ ኤደንንና እናቷ ገነትን ልትጠይቅ በሄደችበት ኤደን ከእናቷ ከገነት ከቦርሳ ውስጥ ብር ሰርቃት ሂዳ ነበረ። ታዲያ እዛ ቤት ውስጥ ብቻዋን ሲያገኟት አንቺ ነሽ የሰረቅሽው በማለት እናትና አባት ሲደበድቡ እናትና ልጅ ሲደበድቧት እንደነበር የማንረሳ ነው። ታዲያ ስትዘገይበት ኤርሚ ውጭ ላይ እየጠበቃ ስለነበር ጩኸቷን ሰምቶ ዘሎ ገብቶ ገላግሏቸዋል። እንዴት ትደበድቧታላችሁ በማለት ብር ሰርቃን ሲሉ እጹም እኔ አልሰረኳችሁም ትላለች። አዎ ብሩ ይበርበር እዚህ እያለች እናትም እንግዲህ አዎ ሰርቀሽናል ስትል ኤርሚያስም አዎ ሀብሌን አንቺም ሰርቀሽኛል ባለችበት ሰዓት እኔ አልሰረኩሽም ሀብልሽ ከራስሽ እጅ ነው ስትል ኤደን መልስ ሰጥታት ነበረ። ሆኖም ግን ኤርሚያስ አዎ ሰርቀሻታል፣ ግን ደግሞ በ system ነው ከአንገትሽ ፈትቼ የሰጠዋት ወስጄ ብሎ ነገራት። ሰርቀህ እንጂ የምን system ሁለታችሁም ሌባ ትላለች። ታዲያ ይሄ ያለ ባለበት የተሰረቀው ብር የጠፋችው ብር ስንት ብር ነው በማለት ብርም እንግዲህ ሰጥቷቸዋል። ኤርሚያስ ይዟት ወጥቷል። ኑሐሚን እጅግ በጣም ከፍቷት ወደ አባቷ ሂዳለች። ለአባቷ ግን እውነታውን መናገር አልፈለገችም። ልጄ ትክክል አይደለሽም፣ እነሱስ ያሉበት ሁኔታ ምንድን ነው ሲላት አባቴ ከወደድከኝ ምንም አይደለም፣ ነገሩ ያው ትንሽ ተጋጭተናል። ይሁንና ግን ሁለተኛ ወደ እነሱ ቤት እያቸው ብለህ እንዳትልከኝ ስትል እኔ ነኝ ጥፋተኛ እሺ እያለም እንግዲህ ለእነሱ በማሰብ ነበር ይሄን የተደረገው። ከኤርሚያስ ጋር ወደ ኤርሚ ቤት ዛሬ ላይ አዎ ስራ አስጀምርሻለሁ፣ አባትሽ እንደሚወደው በእርግጥ አውቃለሁ የሚለው ይዟት ሄዶ ነበረ። ቤትም ይዟት ሄዶ ምግብ ሰርታ እንድታበለው እየጠየቃት ነው። በእርግጥ እሱ ሰራለሁ እያለ ምግብ እሱም ሊሰራ ተዘጋጅቶ ነበር። በዛ ውስጥ ግን እንደምትወደውና እንደማትወደው ለመገመት ወደ እሷ ጠጋ ብሎ ሊስማት ሲል ተው ትለዋለች። አልወደድሽኝም እንዴ? እኔ እኮ ልቤ ውስጥ ካነገስኩሽ ቆየው፣ ስላንቺ ብቻ ነው የማስበው ይላታል ኤርሚያስ። ታዲያ አሁን እሷ ይህ ነገር እኔ አላቅም እንጃ ስትል ይህ መልስ ሊሆን አይችልም ንገርኝ እያላት ነው። የኑሐሚን መልስ ግን ወድጃለሁ መሰል ስትል በግልጽ እንዳፈቀረችው ነግረዋለች። ይህ ሲሆን እጁን እንግዲህ በከንፈሮቿ ላይ አስቀምጦ እና እኔ እጄን ነው የምስም አንቺን አይደለም በማለት ሲጠጋት አረጋጋው እያለችው ነው። በጣም ፈርተዋለች። ነገር ግን ደግሞ ኤርሚያስን ወደዋለች። እሱም ቢሆን አሁን ላይ ለእሷ የሚሰጣት ቦታ ትልቅ ቦታ ነው። እንደሚወዳት ነው እንግዲህ ነገሮቹን ከእሷ ጋር እያፈጠነ ነው። አባቷ ኑሐሚንን አይቶ አምናትም ይፈራል፣ ደህንነቷን ምንም ነገር እንዳትሆንበት። ታዲያ የለመደችው ሌባ ሌላ በኩል ኤደን ከእናቷ ብር ልትዘርፍ ከፖርሳዋ ስትል ዛሬ ትይዛታለች እጅ ከፍንጅ ደብድባትም በዛ ተናዳ ጎዳና በምሽት ወጥታ ቁጭ ባለችበት ሴተኛ አዳሪዋ እንግዲህ ታገኛታለች። የህፃኗ እናት አንዲት ህፃን አለች እንግዲህ ከነ ኑሐሚን ከተከራዩበት ጎን ማለት ነው። የኮኪ እናት ሴተኛ አዳሪ ነው የምትሰራው። ታዲያ ኮኪም ዛሬ ላይ ምግብ ሰርታ እንኳን ለእናቷ ጩጬዋ ህፃን እንብላ እናቴ ኑሐሚንም አብራን እንብላ ስትል ከፈለግሽ ብይ ስትልም እና ታዲያ አይ አልፈልግም፣ ግን ኮኪን ዘግተሽባት በራት ሂጂን ያለው ስትልም ነግራታለች። ደግሞ ለምን ሲጋራ ታጨሻለሽ ስትላት ሽሻም ስባለው ጫትም እቅማለሁ ይህ ነው ወይ የሚገርምሽ ስትልም እንደውም ቆንጆ ነሽ ውበትሽን ተጠቀሚበት በማለትም ትናገራታለች የኮኪ እናት ኑሐሚንን። ዛሬ ላይ ግን ኤደንን በምሽት ስታገኛት ከሰው ጋር በመደዋወል ቆንጆ ቦታ ልውሰድሽ ስትላት አልሄድም ትላታለች። ምግብም የበላሽ አይመስለኝም ብላ ምግብ ትጋብዛታለች። በልታ ከጠገበች በኋላ ከወንዶች ጋር እንግዲህ ትደዋወልና እሷን በሆነ በእንግዲህ በማስከር ወይም ደግሞ የሆነ ነገር በማድረግ ነው እንግዲህ ወደ ምኝታ ሳታቅ ይዛት ሄደችው። ከባለ ሀብቱ ጋር አገናኝታታለች። ልጃገረድ እንደሆነችና ወንድ እንደማታውቅም ነግራት ነበረ። ታዲያ ከእንቅልፏ ስነቃ ካጠገቧ ወንድ ነበረ ሲጋራ የሚያጨስ። ልክ እንደነቃች የት ነኝ ያለሁት አንተ ማነህ ስላስጠይቀው ብሩን ከኪሱ አውጥቶ በትኖላት ነበር የሄደው። ብሩን አይታ ክብሯን እንዳጣች ስታቀው እጅጉኑ ምርር ብላ አልቅሳ ለእናቴ ምንድን ነው ምላት እናቴ ወይኔ እያለች እጅጉኑ ከፍቷት አልቅሳ ተመልክተናል። በኋላ የኮኪ እናት በማለዳ ትመጣለች። እንዴት አደርሽ ብር አምባር ሰበረልሽ፣ አንሶላው ይገፈፈልሽ እያለች እየዘፈነችባት አንቺ ባምኜሽ ብጠጋሽ ማታ እንዴት ወደዚህ ቤት አመጣሽኝ? ደግሞስ ክብሬን አጥቼ ነው ወይ አመስግኝ ብላ ስለነበር ክብሬን ስላጣው ነው ወይ ማመሰግነው ስትል ሀብታም ባደረግኩሽ እና ምን ልትሆኝ ነው ስትልም ትነግራታለች። ክብሬን አጥቼ ሀብታም ከመሆንማ በማለት ኤደን እጅጉን ከፍቷት ነበረ። ነገር ግን ገንዘብ ገንዘብ ማለት ወይም የወላጆችን ምክር አለመስማት መጨረሻው ራስን ማጣት ነውና የገንዘብ ነገር ይደፋታል። ኤደን እጅግ በጣም ገንዘብ ወዳጅ ልጅ ናት። ስለዚህ ይህን ስለተመለከተች ይህን ስራ የሰራችባት። ታዲያ አሁን ላይ የምትፈልጊው ነገር ካለ በአንቺ በኩል ትጠይቀኝ ብሎሻል ባለሀብቱ፣ ተጠቀሚበት እያለቻት ነው። ኤዱ እጅግ በጣም ከፍቷትም ቢሆን ትታት ሄዳለች። የኮኪ እናት ግን ልጅ አለኝ ስትላለ ኮኪ ልጅ አለሽ በማለት ስትደነግጥ አዎ አለኝ መሰል በማለት ትታት ስትሄድ ኤዱም በኋላ ወደ ቤት ብሩን ይዛ ሄዳለች። ብሩን ለእናቷ ሰጥታ ኩርትም ብላ ተቀምጣለች። እናት በጎዳና በጨለማ ልጄ የት ገባሽ እያሉ በፍለጋ ነበሩ፣ በጣም በሚያሳዝን ሁኔታ። ታዲያ ከቤትም ስትሄድ በደስታ የብሩ ነገር አስደንግጧታል። ከየት አመጣችው የሚልም ጥያቄ ተፈጥሯል። ኤዱ እንደ ድሮዋ ያች ነጭናጫዋ ወይም ደግሞ ብዙ ነገር የምትናገረው ወይም ገንዘብ ስታገኝ የምትደሰተው ሳትሆን ኮርተም ብላ ተቀምጣለች። የኤደን ራሷ ክብሯን አታ ገንዘቡ ሊያስደስታት አልቻለም። ይህን ስራ ግን ልትቀጥልበት ነው ወይስ ደግሞ ለዛሬው በዚሁ ያልፋት ይሆን? ኤደን የገንዘብ ነገር መቼም አይሆንላትምና ታዲያ ምግብ ሰርተው አሁን እየበሉ ነው ማለት ነው። ኤርሚና ኑሐሚን እያጎረሳትም ጉርሻ አልወድም እያለችውም በመሀል እንግዲህ ይህን ምግብ ግን ከተረፈ ለአባዬም በወስድለት እዚህ ላይ ለአባዬ አስሬ በወስድ ስትል ችግር የለውም ተወስጅለታለሽ እያላት ነበረ። እንግዲህ ዘግይታለች። ወደ አባቷም ፈጥና አልሄደችም። ኤርሚን የፈለገችው አንድ አባቷን ስለሚያሳክምላት ሊያሳክምላትም ድጋሚ ቃል ስለገባላት እንደገና ደግሞ አሁን ላይ በድጋሚ አንዳንድ ወጪዎቹንም እሱ ነበር የሚሰጣት። ለዛም ነበር የተቀራረበችው። ኤርሚያስ ግን እወድሻለሁ እያለ እሷን ቢቀርባትም ነገር ግን ደግሞ ሌላም አለ ከእሷ ጋር እያለ ስልክ ይደወልበታል። ስልክ ላውራ ብሏት ይወጣል። ሴት ናት የደወለችበት። ስልኩን እያወራ እያለ አሁን ታዲያ መጣው ያለችው ሴት ማን እንደሆነች ባናቅም ፍቅረኛው ትሁን ወይም ደግሞ ናት ብለን ነው የምናስበው። በእርግጠኝነት ኤርሚያስ ሌላ ፍቅረኛ አለችው ወይም የድሮ ናት ወይም ደግሞ አብሮ ሁለቱንም በአንድ እያበሰለ ነው። ስለዚህ አሁን ላይ ይህን ጉዳት ታቅም እንደወደደችውም አውቋል ኑሐሚንን ማለት ነው። ታዲያ ስልኩን አንስቶ እያወራ እያለ አሁን ልመጣ ነው ስትለው እንግዲህ እሷም ቆይ ብሏት አሁን አትሄጂም ብሏት ኑሐሚንም ቤት ውስጥ ነው ያለችው። የምትመጣውም ሴት እየመጣች ነው ወደ ቤት። ከኑሐሚን ጋር ይገናኛሉ። አዎ በእርግጥ ይገናኛሉ። ኑሐሚን አሁኑ ውጭ ሂጂም እንደማይላት ቢላትም ደግሞ ምን ተፈጠረ የሚል ስልክም አውርቶ ስለነበር ትጠራጠረዋለች። ስለዚህ ወይኔ ኤርሚ ተበላሁ በማለት እየተናደደ ስልኩን ይዘጋዋል። የምትመጣው ሴት በእርግጠኝነት ፍቅረኛው ናት። ስለዚህ አሁን ላይ ለምንድን ነው ኑሐሚንን በዚህ ልክ ታዲያ የሚቀርባት? ወይስ ደግሞ ምን ምርጫ አዘጋጅቶ ነው? አንዳንድ ጊዜ ወንዶች እንደዚህ ናቸው። ልክ አንዷን መሸጋገሪያ ወይም መጠባበቂያ አድርገው ወደ አንደኛዋ እስኪስተካከልላቸው ድረስ ልክ እንደዚህ ነው በሴት ልጅ ሞራል የሚጫወቱት። አድማጭ ተመልካቾቼ እናንተስ በዚህ ድራማ ምን ተማራችሁ? በ comment ግለጹልኝ። ለቻናሌ ደግሞ አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናችኋለሁኝ።